ማሜ ጥያቄ አለኝ።
እሺ ሙባ፣ እሺ።
ስንት አምላክ ነው የምታመልከው ማሜ?
አንድ።
ያ የምታመልከው አምላክ ጾታው ምንድን ነው?
አምላክ ጾታ የለውም።
ያ ለአንተ ሲል የሞተው አምላክ ነው አንድ አምላክ?
አምላክ በሰውነት፣ አምላክ አልሞትም።
አምላክ አልሞተም።
አምላክ በሰውነት እንጂ አምላክ አይሞትም።
ኢየሱስ አልሞተም።
አምላክ በሰውነት ነው። እኔን እየሰማ መልሱ።
አምላክ በሰውነት ይሞታል የሚል የመጽሐፍ ቅዱስ ጥቅስ አለ?
መጽሐፍ ቅዱስ አምላክ በሰውነት ተገለጠ፣ በስጋ ጸደቀ፣ በክብር አረገ ይላል። ስለዚህ ኢየሱስ ክርስቶስ እኮ እየነገርኩህ እኮ ብለህ በመሃል ገባ። ስለዚህ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እርሱ በስጋ ተገለጠ፣ በመንፈስ ጸደቀ፣ በአሕዛብ ተሰበከ፣ በክብር አረገ ይላል። በክብር ያረገው ማን ነው? ክርስቶስ ነው። በስጋ የተገለጠው ማን ነው? ክርስቶስ ነው። በምድር የተመላለሰው ክርስቶስ ነው። በመስቀል ላይ የሞተው ያ በስጋ የተገለጠው አምላክ ነው። ምክንያቱም ክርስቶስ በስጋ የተገለጠ አምላክ ነው ከተባለ፣ በመስቀል ላይ ክርስቶስ ሞተ ከተባለ አምላክ በክርስቶስ በኩል በስጋ ተገልጦ ነው። በስጋ ይላል። ይሄ ነው።
እሺ፣ አንድ አምላክ ከሆነ አብ በስጋ ተገልጧል።
አካል አሁን አብ ስትል አካል እየጠራ ነው፣ አምላክ እየጠራ
አይደለም እኮ፣ አንድ አካል ነው አልከኝ፣ ይለያያል። ስለዚህ ሁለት አምላክ አለ ማለት ነው። እግዚአብሔር አብና
አንድ አምላክ ነው። አምላክ አንድ ነው። አሁን ስለ አካል እየገባ ነው። አምላክ አንድ ነው። ስለ አካል ከሆነ በአካል ደረጃ ሶስት አካል ነው። አንደኛው አካል ነው የሞተው በመስቀል ላይ።
ስለዚህ ሁለቱ አምላኮች አልሞቱም። አንዱ አምላክ ነው የሞተው።
ሁለት አምላክ የሚባል የለም brother። አማርኛ አትረዳም እንዴ? ቅድም እኮ አንድ አምላክ ነው ብያለሁ። ወይ ደግሞ መስማት ትተህ ከሆነ ካልሆነ በስተቀር አይ አማርኛ አይ እኮ ምንም የለውም።
አይ አንድ አምላክ ነው
አንድ አምላክ ነው
አንድ አምላክ ነው አልከኝና ሶስት አምላክ ጠራልኝ እኮ።
አልጠራውም። እኔ ሶስት አካል ነው የጠራሁት እያልኩ በአማርኛ ሶስት አካል እያልኩ እየጠራሁ ሶስት አምላክ ጠራህ ካልከኝ አንተ ነው የጠራኸው፣ እኔ አይደለሁም። እኔ ሶስት አምላክ አላልኩም። አሁን አልወጣኝም። በግድ ካላልክ ከሆነ እንግዲህ እንደዛ ብለህ ማሰብ ነው። እኔ ግን አንድ አምላክ እንጂ ሶስት አምላክ አላልኩም። ስለ አካል ካወራ ሶስት አካል አለ ብዬ አምናለሁ። ስለ አካል ነው እያወራን ያለው።
እሺ፣ ለአምላክ ሶስት አካል አለው የሚል የመጽሐፍ ቅዱስ ጥቅስ አለ?
መጽሐፍ ቅዱስ አብ ወልድ መንፈስ ቅዱስ ብሎ ስለሚናገር ሶስቱንም አካል ስለጠቀስ ነው። አካል ማለት እኔ ማለት የሚችል የሚናገር ማለት ነው።
እኮ ሶስቱም አምላክ ናቸው የሚል ጥቅስ አለ?
ሶስቱም አምላክ ናቸው የሚል ጥቅስም የለም። እኔም አላልኩም። እኔስ መች አልኩ?
አልከኝ እኮ፣ አብ ወልድ መንፈስ ቅዱስ አምላክ ናቸው አላልክም? እንዲያው
እኔ አምላክ ናቸው አላልኩም። እኔ ያልኩት አንድ አምላክ ሶስት አካል ነው ያልኩት። ምንም እኮ አያስቅም። ያልተባለን ስላልክ እኮ የሚያስቅ ነገር የለም። አንተ ነህ ሊሳቅብህ የሚገባው፣ እኔ አይደለም። አንተ ያላልኩህን እኔ ያላልኩህን ነው ያልኩህ። Brother እንዴ ምን ሆነህ?
እሺ ጥራቸው። ቆይ፣ አንተ እኮ ያልከኝ ይኸው ልንገር። አሁን አንተ ያልከውን ልንገርህ እኔ።
አንድ አምላክ ነው የምጠራው፣ አንድ አምላክ ነው። አካል ካልኩኝ ሶስት አካል ነው ያልኩት። አምላክ አልጠራውም። አንድ አምላክ ሶስት አካል ነው ያልኩት። ስጠራ የምጠራው ሶስት አካል ነው።
እሺ፣ ኢየሱስ ምድር ላይ በነበረበት ሰዓት የሚያመልከው ማንን ነበር?
Brother፣ የሚመለከው አንድ አምላክ ነው። ማንን ነበር አይባልም። አምላክ አንድ ነው ብዬ ማንን ካልከኝ አሁንም እየሰማኸኝ አልነበረም ማለት ነው። አምላክ ማንኛውን ነው አይባልም።
እኮ አይደለም። ኢየሱስ አምላክ ከሆነ ሲጸልይ የነበረው ለማን ነው?
ኢየሱስ አምላክ ከሆነ አይደለም። እኛ ኢየሱስ አምላክ ነው አላልንም። ኢየሱስ አምላክም ሰውም ነው ነው ያለው።
ኦሆ፣ እና ራሱ ነበር የሚጸልየው?
አንተ የምትፈልገውን ነው እኮ እንዲነግርህ የፈለግከው እንጂ መለኮት አንድ ነው። ማን ነው የሚመለከው ካልክ አንዱ መለኮት አለ።
የትኛው?
አንድ መለኮት ነው። የትኛው ይባላል? አንድ ሲባል የትኛው ይባላል? እንዴ በጌታ አንድ ተብሎ የትኛው የሚባለው እኮ ከአንድ በላይ ሲኖር ነው። አንድ ብዬ
እኮ ይኸው
ጌታ ኢየሱስ፣ ኧረ እንደዚህ
አይደለም ማሚ፣ ለራስህ አልገባህም እኮ ይሄ ጉዳይ።
እሺ፣ እኔ አንድ ጥያቄ ልጠይቅህ። አላህ ስንት ነው?
ጠይቀኝ። አንድ ነው።
አላህ ስንት ነው?
አንድ ነው።
የትኛው አላህ?
ይኸው አላህ ብዬ ብልህ እኮ አንድን አካል ነው የምጠራልህ። አላህ በቃ ብዬ ጠራሁልህ።
እኮ የትኛው?
አንተ እኮ ሶስት አካል ጠራህልኝ።
አንተ እኮ አንድ ብዬ ስጠራልህ ይኸውልህ፣ አላህ አንድ አካል
ሶስት አካል ጠራህልኝ። አንተ አብ አልከኝ፣ ወልድ አልከኝ፣ መንፈስ ቅዱስ አልከኝ።
Brother Brother brother፣ አላህ ስንት አካል ነው ያለው? አላህ አንድ አካል መኖሩን እስኪ ከቁርአን አሳየኝ። በል ቶሎ በል እስኪ፣ ያለ መረጃ ነው የምታወራው። አላህ አንድ አካል ነው ያለው የሚለውን አንድ ማስረጃ አምጣልኝ።
በቃ አስወጣከኝ። ምን አስወጥቶኝ ያወራል።
አላስወጣውም brother፣ እንዴት አድርጌ ነው የማስወጣ? እዚህ ላይ ያለ አስወጣ።
ይኸው ቁል ሁወ አላሁ አሐድ ይላል።
ትንሽ ቅር ብሎሃል። አድምጠኝ። አሁንም አላህ አንድ አካል ነው ያለው ያለህ ማን ነው? እስኪ ማን ነው እንደዛ ብሎ ያስተማረ?
እኔ አላህ አካል አለው ብዬ እኮ አላምንም፣ ግን የለም አንድ ብቸኛ ነው።
አካል አለው እንዴ? አካል እንዳለውማ እኔ ቁርአን ላይ ውስጥ አሳያለሁ። ባት ሁሉ አለው አካል እንዳለው እግር አለው፣ እጅ አለው።
አንተ ነገር ልንገርህ አይደለም አንተ ማታውቀው ቃል አለ፣ ወላሂ ማታውቀው ቃል አለ በቁርአን።
አለ አለ፣ ላሳይህ። አታውቅም ሳይሆን ላሳይህ። እኔ አታውቅም ልንገርህ ሳይሆን
እሺ፣ እኔ ልንገርህ፣ ይሄ እነማን እንደሚያውቁት ላሳየህ። ማሜ አንዴ ስማኝ፣ እነማን እንደሚያውቁት ልንገርህ። ሱራ 2 ላይ፣ ሱራ 3 ላይ ውይ፣ ሱራ 3 ላይ ልኝ አንዴ ላሳየህ እኮ ነው።
እኔ መረጃ ላቅርብልህ።
ሱራ 3 ላይ ማሜ ለምን አሰማኝም?
መጀመሪያ እኔ ላሳይህ እንጂ እንዴ።
ሱራ 3 ላይ እንዲልና ላሳየህ እኔ ከፈለክ።
ምንድን ነው የምታሳየኝ? አላህ አንድ አካል አለው ብሎ የምታሳየኝ ነው?
ክፈት አንዴ።
ምኑን ነው የምታሳየኝ?
ይሄ አሁን እንትን ምናምን አካል ምናምን ያልከው ጉዳይ ምን እንደሚያስመለክት ማለት ነው።
አካል የለውም ነውም አካል አለው ነው የሚለው። ምንድን ነው የምታሳየኝ?
እኔ አላህ አካል አይደለም ብዬ ነው ማሳየው።
አላህ አካል የለውም ብለህ ታሳየኛለህ? ሱራ 3 ላይ አላህ አካል የለም የሚለውን ሊያስነብበን ነው። እስኪ ሱራ 3 ላይ፣ እሺ፣ ሱራ 3 ቁጥር ስንት? አላህ አካል የለውም የሚለው ወጣ። አሁን አስወጥተኝ ነው። ቅድም ሲወቅሰኝ ነበር። አስወጥተኝ የለውም፣ አላህ አካል የለውም ያለ ሙስሊም ማን ነው? አላህ ስንት አካል አለው ነው ጥያቄው። አንድ አካል ነው ካልክ ማስረጃ ማምጣት።
እሺ።
አላህ ስንት አካል አለው?
አንተ ግን ሁል ጊዜ እንደዚህ እየጮህክ ትውላለህ ታድራለህ። አንድ ሙስሊም እንኳን ወደ አንተ ሃይማኖት ማምጣት ያልቻለ ዝም ብለህ በአሉባልታ፣ ዝም ብለህ በወሬ ብቻ እንትን የምትል ማለት ነው። በዝቃጭነት ብቻ እንትን የምትተዳደር ሰው ነህ።
ኧረ brother ተረጋጋ።
ፊትህ ራሱ ያስታውቃል እኮ ያስታውቃል። ዝም ብለህ ሞላጫ።
ይኸውልህ መሐመድን እንዳልናገርብህ በስነ ስርዓት ብታወራ ነው የሚሻልህ። የኔን ፊት ካልክ የመሐመድ ፊት ምን እንደሚመስል እኔ ከሀዲስ አሳይሃለሁ። በነገራችን ላይ ስለምታነሱት ሀሳብ መረጃ አለ። ተው ገብተህ አሁን ይሄ እየቃመ ነው የሚያወራው፣ ሌላ ነገር ይላል። እኛ ይልቅ በስነ ስርዓት ብታወራ የሃይማኖት አይደል? በሃይማኖት ደግሞ ተረጋጋ። እሺ ገመችስ ገመችስ።
ሙዬ ሰላም ነው? እንዴት ነው?
እንዴት ነህ? ሰላም ነው። ድምፅ ይሰማል።
አዎ፣ አሁን mute አድርጓል እኮ። አንድ ሰው አላመጣም ለሚለው መልስ ልሰጠው ፈልጌ ነው። አንዱ ከዛ ከመጣው አንዱ እኔ ነኝ። እኔ ራሱ ጌታ ምስክሬ ነው። ትላንትና ራሱ ሶስት ሰው ነው ያመጣው። አንድ አላመጣም ይላል እንዴ? እሷ ነው ለማለት ነው። እኔ ራሱ በአንተ መንገድ ነው የመጣሁት። በቃ።
ተባረክ፣ እግዚአብሔር ይባርክ። ነፍሰው ነው የመጣው። እኛ አደባባይ ላይ የእንትን ድራማ መስሪያ ምናምን ስለማንጠቀምባቸው እኛ ሙስሊም ከእስልምና መጣ ብለን ድራማ አንሰራ። ይማራሉ።
ማሜ፣ ሲቀጥል ደግሞ እኮ እኛ እንደነሱ አስፈራርተን ምናምን የሆነ ደካማ ጎናቸውን ይዘን ምናምን አናመጣቸውም። የገባንን እውነት የተሰጠንን አደራ እነግራቸዋለን። So በልባቸው ደግሞ እንትን የሚለው መንፈስ ቅዱስ ነው። So የግድ እንትን ማለት የለብንም። እኛ የገባንን እውነት እንናገራለን። ከዛ በኋላ ሰው ነፃ ፍቃድ አለው። ሲቀጥል ደግሞ እኛ ሶስት አምላክ በጣም ነው የምትገርሙት። Like ያልተጻፈውን ወይም ደግሞ ማናምነውን ነው እንዴት like እኔ እንዴት እንደሚገባቸው ራሱ እኮ ግራ ነው የገባኝ። አሁን ላይ ሶስት አምላክ ይላሉ። ለምሳሌ በዘዳግም 6:4 ላይ ሙሴ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ ነው ብሎ ተናገረ። ጳውሎስም ደግሞ በአዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 6 ላይ አንድ እግዚአብሔር አለ ብሎ ነው ያስተማረው። So የብሉይ ኪዳኑ እግዚአብሔር ነው በአዲስ ኪዳን ያለው፣ ሌላ እግዚአብሔር አልመጣም፣ ሌላ አምላክ እንትን አላለም እና የነበረው አምላክ ራሱ ነው። የጌታችን ኢየሱስ ክርስቶስ አምላክ ነው ብሎ መስበክ ከአብ የተለየ ሌላ አምላክ ነው ማለት አይደለም። ጌታ ራሱ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል። Okay፣ በማንነት ወይም ደግሞ በአካል ከአብ የተለየ መሆኑ፣ ነገር ግን በምንነት ወይም በአምላክነት ባህሪው ከአብ እኩል ወይም ደግሞ ከአብ አንድ የሆነ፣ ከአብ የተለየ ሌላ አምላክ እንዳልሆነ ተናግሯል። መንፈስ ቅዱስም ቢሆን ጴጥሮስ በሐዋርያት ስራ ምዕራፍ ምዕራፍ 5 ላይ እግዚአብሔር ብሎ መንፈስ ቅዱስን ጠርቶታል። ስለዚህ የጌታችን ኢየሱስ ክርስቶስ ሰው መሆን ደግሞ አምላክ አይደለም ማለት የሚያስብል ምንም አይነት እንትን የለም፣ እውቀት የለም። ምክንያቱም እርሱ ኃጢአተኞችን ሊያድን በስጋ የተገለጠ ወይም ደግሞ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ ተብሎ ስለተጻፈ በስጋ የመጣ ወይም ደግሞ በስጋ የተገለጠ በስጋና በደም ልክ እንደ ሰዎች ዕብራውያን 2:14 ላይ እንደተጻፈ በሞት ፍርሃት ታስረው ያሉትን ነፃ ያወጣ ዘንድ በስጋና በደም እንደተካፈለ ይናገራል። አምላክም ሰው መሆኑን መጽሐፍ ቅዱስ ያስረዳናል። ያ ማለት ግን ከአብ የተለየ ወይም ደግሞ ሌላ አምላክ ነው ማለት አይደለም። ጌታ ራሱ በዮሐንስ ወንጌል 5 ላይ ከአብ የተለየ አምላክ እንዳልሆነ ተናግሯል። በመለኮት ወይም ደግሞ በምንነት በአምላክነት ባህሪው ከአብ እኩል የሆነ የአብ አይነት እንደሆነ ከአብ የተለየ እንዳልሆነ ተናግሯል። ስለዚህ ሙስሊሞች ጥያቄያችሁን በስነስርዓት ራሳችሁ መጀመሪያ ብትረዱት ጥሩ ነው። ወገኖች ወዳ ወዳው በመሀል መሀል ማስተዋወቅ አለብን መሰለኝ ማሜ፣ አዳዲስ ሰዎችም እየገቡ ስለሆነ ወንድማችን ማሜ መጽሐፍ ጽፏል እና የተገፋ ፍቅር የሚል ርዕስ ያለው የጌታችን ኢየሱስ ክርስቶስን ፍቅር ለገፉ ሰዎች እዛ ላይ focus ተደርጎ እየተጻፈም ነው እና ይህም መጽሐፍ አሁን ወደ ማተሚያ ቤት ሊገባ ነው። የማሳተሚያው ዋጋ ደግሞ የአንድ መጽሐፍ 150 ብር ነው። ማገዝ የምትችሉ እንድታግዙንም ነው። አካውንቱን ከታች እያደረኩ ነበረ። አካውንቱን ከታች እያደረኩ የነበረ 1 3099 88 6 መሐመድ አበባው ንግድ ባንክ። ችግር ካለ ደግሞ በውስጥ እሱንም ማግኘት ትችላላችሁ። ተባረኩ።
ኑር ሰላም አለ። ኑር ሰላም ኑር ሰላም የለም። በቃ ይውጣ። ካላወራ እታችሁ። እሺ፣ ያው ከታች አስቀምጣላችኋለች። ዘሙዬ የሚለው ላይ ተቀምጦላችኋል። በሱ ማድረግ ትችላላችሁ፣ ወይም ደግሞ በውስጥ እኔ ጋ ማውራት እንችላለን። እሺ፣ ሌላ ጥያቄ ያለው ሙስሊም ካለ እናስገባለን። አሁን ጥያቄ ያለው ካሌብ እዚህ ሆኖ ሄዷል።
ማሜ።
ወይ ረሱል።
ወሰዓለን።
ያ ረሱሉላህ።
ደህና ነህ?
ያ ሁረተል አይኔ።
ወደርሃኔ። አይ ስማ፣ ጥያቄ ልጠይቅህ እኔ።
እሺ።
በሱራ 20 ላይ፣ ሱራ ጣሃ ማለት ነው፣ 20ኛው አንቀጽ ላይ ቁጥር 5 ላይ አርሃማኑ አልአርሽ እስተዋ አለ አይደል?
አራህማኑ አልአርሽ ኢስተዋ።
Okay፣ አርሃማን በቃ በአርሽ ላይ በስልጣኑ ተደላደለ የሚል ሀሳብ ተቀምጧል። ስለዚህ አላህ ያለው ከአርሽ በላይ ነው ማለት ነው። ይህ አርሽ ደግሞ ሳሂህ ቡኻሪ 3191 ላይ እንደውም ፍጥረትን ከመፍጠሩ በፊት መጀመሪያ የፈጠረው አርሽ ነው አለ አላህ አይደል?
አዎ፣ አላህ አርሽን ከመፍጠሩ በፊት ውሃ ላይ ነበር ይላል።
የመጀመሪያ ውሃ ፍጡር የተፈጠረ ሳይሆን ከአላህ ጋር ለዘላለም የኖረ ነው ማለት ነው።
እንግዲህ እነሱን ጠይቃቸው ትላለህ።
እሺ፣ አይ የኔ point ይሄዳል። የኔ point ይሄ አይደለም። በሱ 20ኛው አንቀጽ ቁጥር 5 ላይ አላህ ከአርሽ በላይ ነው ከተባለ፣ እንደዛ ከተገለጠ፣ የዜናዎች ምዕራፍ ማለት 28ኛው ምዕራፍ ማለት ነው።
ቆይ ቆይ፣ አንድ ጊዜ ላወጣልህ ስለሆነ ማስደገፍ ያድርጌው ነበረ። እሺ፣ በቃ okay። ማን የወጣው? እሺ፣ አሁን ንገረኝ።
Okay፣ በ28ኛው አንቀጽ ላይ ማለት ነው፣ 30ኛው አያ ላይ እንዲህ ይላል። በመጣም ጊዜ ከሸለቆ ቀኝ ዳርቻ ከዛፊቱ በኩል በተባረከችዋ ስፍራ ውስጥ ሙሳ ሆይ እኔ የዓለማቱ ጌታ አላህ ነኝ በማለት ተጣራ አለ። ያ የጠራው የአላህ ቃል ነው ወይስ ራሱ አላህ ነው?
አላህ ነው ራሱ የቀጠጣ
አርሽን ትቶ መጥቶ
ከአርሽ ይወርዳል ይሉ የለ?
እሱማ ጸሎትን ለመስማት ወደ ሶስተኛ ሰማይ ይመጣል ነው የሚለው ሀዲሱ።
አዎ፣ እንግዲህ መሬትም ወርዷል ማለት ነው እዚህ ጋር፣ ወይም ደግሞ ቃሉን ልኮ ነው፣ ቃሉ ነው ተናጋሪው ማለት ነው።
ስለዚህ ቃሉ እኔ የዓለማቱ ጌታ ነኝ እያለ ነው ያ ቃል። ስለዚህ አላህ ከአርሽ በላይ ከሆነ በዛቱ ቃሉ መጥቶ ቃሉ በራሱ እኔ የዓለማቱ ጌታ ነኝ ካለ የትኛው ነው የዓለማቱ ጌታ? በዛቱ ከአርሽ በላይ ያለው ነው ወይስ ደግሞ ቃል ሆኖ ከዛፊቷ ስር ያወራው ያ ቃል የትኛው ነው? ሙስሊሞች እችን እስቲ ትንሽ እንደው ብታስረዱን ጥሩ ነበር።
እሺ፣ ከቁጥር 28 ጀምረን እናንብበው። 28 28። ሙሳ ይህ ውለታ በእኔና በእናንተ መካከል ረጊ ነው። ከሁለት ጊዜያቶች ማንኛውንም ብትፈጽሙ በእኔ ላይ ወሰን ማለፍ የለም፣ አላህ በምለው ላይ ምስክር ነው አለ። ሙሳ ጊዜው በጨረሰና ከቤተሰቦቹ ጋር በሄደ ጊዜ ከጡር ተራራ ጎን እሳትን አየ። ለቤተሰቡ እዚያ ቆዩ፣ እኔ እሳትን አየው፣ ከእርሷ ወሬን ወይንም ትሞቁ ዘንድ ከእሳት ትንታግን አመጣላችኋለሁ አለ። በመጣም ጊዜ ከሸለቆው ቀኝ ዳርቻ ከዛፊቱ በኩል በተባረከችው ስፍራ ውስጥ ሙሳ ሆይ እኔ የዓለማት ጌታ አላህ ነኝ በማለት ተጣራ። በየት ነው የተጣራው? በዛፊቱ በኩል።
Okay፣ ቆይ አንዴ።
በተባረከችው ስፍራ ውስጥ፣ በተባረከችው ስፍራ ውስጥ፣ ከዛስ በዛፊቱ በኩል ሆኖ እኔ የዓለማት ጌታ አላህ ነኝ በማለት ጠራው። ብትርንም ጣል ተባለ። እንደ ትንሽ እባብ ስትሰለከለክ ባያት ጊዜ ወደኋላ ዞሮ ሸሸ፣ አልተመለሰምም። ሙሳ ሆይ ተመለስ፣ አትፍራ፣ አንተ ከጥብቆቹ ነህና ተባለ። እጁን በአንገትጌህ ውስጥ አግባ፣ ያለ ነውር ነጭ ትሆናለችና ክንፍህንም ከፍርሃት ለማዳን ወደ አንተ አጥብቅ። እነዚያ ከጌታ የሆነ ወደ ፈርዖንና ወደ መኳንንቱ የሚደርሱ ሁለት አስረጂዎች ናቸው። እነርሱ አመጣኞች ህዝቦች ነበሩ፣ አመፀኞች ህዝቦች ናቸውና ይላል። በነገራችን ላይ የእስልምናን መጽሐፍ ቁርአንን አንብበህ ሙሉ ታሪኩን ከፈለክ፣ የተስተካከለ ታሪኩን ከፈለክ መጽሐፍ ቅዱስ ላይ ነው መሄድ አለብህ። መጽሐፍ ቁርአን የተቀነጫጨበ ሀሳብ ነው የሚያወራው። ጥያቄ ብትጠይቅ መልስ አይመልስልም። ለምሳሌ እሱ ፈርዖን ጋር ምን ይሰራል?
ማሜ ይቅርታ አንዴ እስቲ እሳትን ባየ ጊዜ ምንድን ነው የሚለው? እሳት ዋጋ ለቤተሰቦቹ
ወሬ አመጣላችኋለሁ ወይም ደግሞ ወሬ አመጣላችኋለሁ ወይም ደግሞ የምትሞቁት እሳት ነው።
Okay፣ እዚህኛው 20 ደግሞ 10 ላይ ምን ይል መሰለ? እሳትን ባየ ጊዜ ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየው፣ ከእርሷ ችቦን ላምጣላችሁ ወይንም እሳቲቱ ዘንድ መሪ ላገኝ እከጅላለሁ አለ። ሁለቴ ነው ወደ ሙሳ የመጣው። 20:10 ላይ 20 ይኸውልህ፣ እሱ 28 ቁጥር ስንት ነው?
ቁጥር 29።
29። እስኪ አንብቦ ምንድን ነው የሚለው?
ሙሳ ጊዜው በጨረሰና ከቤተሰቦቹ ጋር በሄደ ጊዜ ከጡር ተራራ ጎን እሳትን አየው። ለቤተሰብ እዚህ ቆዩ፣ እኔ እሳትን አየው፣ ከእርሷ ወሬን ወይም ትሞቁ ዘንድ ከእሳት ትንታግን አመጣላችኋለሁ። ወሬን ነው ያለው።
Okay፣ 20ኛው ምዕራፍ ደግሞ ቁጥር 10 ላይ ምን ይላል? እሳትን ባየና ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየው፣ ከእርሷ ችቦን ላመጣላችሁ ወይንም እሳቲቱ ዘንድ መሪ ላገኝ እከጅላለሁ አለ። የትኛው ነው ትክክል? ስንቴ ነው ያወረደበት?
Okay፣ ቆይ አረበኛውን ልመልከተው። ከዛ የአማርኛ ስህተት ከሆነ አረበኛውን ልመልከተውና እናረጋግጣለን። አንድ ሙስሊም ዝም ብሎ ነው የሚኖረው። በነገራችን ላይ ታውቃለህ፣ ምንም ልዩነት ምናምን አያውቅም።
አውጣው።
Thank you። እሺ፣ ይቅርታ። እሺ፣ 20:10 እና 28 29። እሺ፣ የመጀመሪያ 20:10ን እንውሰድ።
ቆይ፣ 20:10ን እኔ አሳድጌ በትልቁ አሳያለሁ። 20:10።
ቆይ፣ እኔ እየከፈትኩ ስለሆነ ችግር የለውም። ቆይ አሳድግሃለሁ፣ ለሌሎቹም እንዲታይ አሳድግሃለሁ። ግን እኔም እዚሁ ከፍቼ ማየት 20:10። እሳትን ባየ ጊዜ ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየሁ። إذ رأى نارا فقال لأهله امكثوا إني آنست نارا። እሺ ቆይ ደግሞ ለብቻ ልክፈተውና ያኛውንም ላይ እሺ፣ copy link አድርጉ፣ አታቁሙ። Copy link አድርጉ። አታቁሙ። Copy link አድርጉ። 28 29 ሱረቱል አልቀሰስ ጧሲን تلك آيات الكتاب المبين ብሎ ነው የሚጀምረው። እሺ ቁጥር 29፣ ቁጥር 29። እሺ ሙሳ ጊዜም በጨረሰ ከቤተሰቦቹ ጋር በሄደ ጊዜ እሺ فقال እሺ من جانب الطور نارا قال امكثوا إني آنست نارا لعلي okay። أو جز እሺ I think ብዙ ልዩነት ያለው አይመስለኝም አማርኛው ላይ እንጂ። ለምሳሌ من جانب الطور እሺ نارا قال لأهله امكثوا እሺ إني آنست نارا لعلي آتيكم እሺ okay። አይ ልዩነት ብዙ የለውም፣ ተመሳሳይ ነገር ነው። ለምሳሌ امكثوا إني آنست نارا لعلي آتيكم منها Okay። አይ ተመሳሳይ ነው፣ የእሳቱ አይነት ተመሳሳይ።
Okay፣ እዚህ ጋር ትንታግ የሚለው
ትንታግ የሚለውና ችቦ የሚለው ተመሳሳይ አረበኛ ቃል ነው የሚጠቀመው።
Okay።
አዎ። ያው እኛ አረጋግጠን በታማኝነት ምናምን ነው የምናወራው፣ ሙስሊሞች እንዲታዩት ማለት ነው። እንደዚህ ነው የምናደርገው። እዛም እዛም ያለውን አይተን፣ አረበኛውን አይተን፣ ሙፈሲሮችን አይተን እንጂ ዝም ብለን አይደለም። ስለዚህ ሙስሊሞች መጽሐፍ ቅዱስ ስታነቡ በጥንቃቄ ብታነቡ ጥሩ። ያልተባለ ያልተጻፈ እናንተ የምትፈልጉትን ትርጉም አትስጡ ለማለት በዛውም እንደዛ እንዲያውቁ ነው። ስለዚህ የተወሰነ ለምሳሌ I receive fire, perhaps I bring you thorn or found other fire some guidance። Okay, guidance የምትለዋን هدى። ኦ ቆይ ቆይ ቆይ፣ እዚህ ጋር guidance ነው የሚለው 10 ላይ። ቆይ ቆይ፣ ምሪት ላይ ግን ሊለያይ ይችላል። እዚህ ጋር ትንታግ መጠሽ ከእርሷ ወሬን እሺ ወሬ آتيكم منها بخبر أو Okay፣ እንትን የሚለው ግን የለም፣ ምሪት የሚለው የለም እዛኛው ላይ፣ እዚህኛው ወሬ ነው። እሺ፣ when Moses complete his family receive from the direction of the mountain fire, stay here, indeed I receive the fire, perhaps I bring you from those information። አዎ፣ አለህ ረሱል። እስኪ ሁላችሁም copy link, copy link፣ እንቀጥል እንቀጥል።
አለው አለው አለው።
በነገራችን ላይ ክፍሉ የሚለው የእሳቱ አይነት ተመሳሳይ ነው። ቱቦም እንትን የሚለው ግን ያኛው information ን አመጣላችኋለሁ ነው አለ ወሬ። ይሄኛው ግን ምሪትን ነው ሂዲያ።
ያ አሁን ዋናው ሀሳቡ ይሄ ሆኖ ሳለ ግን አሁን የኔ ጥያቄ ከዛፊቷ በኩል ማለት ነው። ከዛፊቷ በኩል ምክንያቱም በመጣ ጊዜ ከሸለቆ ቀኝ ዳርቻ ከዛፊቷ በኩል በተባረከችው ስፍራ ውስጥ ሙሳ ሆይ እኔ ዓለማቱ ጌታ እኔ ነኝ በማለት ተጣራል። ከዛፊቷ በኩል የተጣራው አላህ በዛቱ ነው ወይስ ደግሞ ቃሉ ነው? እኔ ዓለማቱ ጌታ ነኝ ያለው?
አይ፣ በዛ በተቀደሰችው ቦታ ውስጥ ከዛፉ በኩል ሆኖ ነው የተጣራው።
እኮ ምድር ነው፣ ምድር ላይ ነበረ ይሄ ነገር ሲከናወን።
ስለዚህ የተጣራው እኔ አላህ ነኝ ካለ የተጣራው አላህ ነው ማለት ነው።
ስለዚህ ማለት ነው ሙሳን ለማናገር።
አዎ፣ ምድር ወርዷል ማለት ነው። እንደገና ላንብብላችሁ።
አውዝ ቢላህ።
አውዝ ቢላህ።
አውዝ ቢላህ። አይ ማሚ።
ቁጥር 30 ላይ በመጣ ጊዜ ከሸለቆው ቀኝ ዳርቻ ከዛፊቱ በኩል፣ አየኸው፣ በመጣ ጊዜ ከሸለቆው ቀኝ፣ በሸለቆው በኩል በቀኝ ነው። ከዛፊቱ በኩል በተባረከችው ስፍራ ውስጥ ሙሳ ሆይ የኔ ዓለማት ጌታ ነኝ በማለት ተጣራ። ከምን? ከተቀደሰችው ቦታ ውስጥ ከዛፊቱ በኩል ከሸለቆው በስተቀኝ ሆኖ ነው የተጣራው። ስለዚህ አላህ ምድር ነበረ ነው።
እኔ ግን አላህ ምድር አልነበረም ቃሉን ነው የላከው ቢሉኝ ደስ ይለኛል። እዚህ ጋር
አያዋጣቸውም ሁለቱማ። ለምሳሌ አላህ አልመጣም ካሉ እዚህ የተናገረው ቃሉ ነው ሊሉ ነው። ቃሉ ከሆነ እኔ ራሱ እየተናገረ ነው ማለት ነው ቃሉ።
እሺ፣ እዚህ ላይ አሁን ስለ ቃሉ focus አድርገን ስለምናወራ ነው። ሌላ ደግሞ ልጠይቅህ በዚሁ ይሄ በቃል ጉዳይ ላይ ማለት ነው።
Okay፣ ቃል ራሱ ቃል የሚል ቃል በቃል ስለሌለ ቃሉ ተናገረ ስለማይል ስለማያስኬድ ነው። ምክንያቱም የሚለው ክፍሉ አላህ እኔ አላህ ነኝ አለ። ማንም ይሁን እዛ ቦታ ላይ ያለው ራሱን አላህ ብሎ የሚጠራ አካል ነው። በምን ሆኗል? በእንትኗ በሸለቋ በስተቀኝ ሆኖ ከዛፏ በኩል ሆኖ በምኗ ውስጥ በተባረከችው ስፍራ ውስጥ ሆኖ ነው ሙሳ ብሎ የተጣራው። ተጣራ ነው የሚለው። በነገራችን ላይ ሲጣራ እንደ physical ተናጋሪ ነው የተጣራው፣ ራእይ ምናምን አይደለም።
So ወደ ሀሳቤ ስመጣ እዚች ጋም ያው ሙስሊሞች ካሉ፣ ጥሩ ሙስሊሞች ካሉ ሀሳባቸውን ያጋሩናል ብዬ ተስፋ አረጋለሁ። ሌላ ደግሞ ከሀዲስ ነው መጠይቅ፣ ከሀዲስ ማለት ነውና እንዲሁ በመረጃ ያክል ሰዎችም እዚህ ካሉ እንዲማሩ፣ ምስኪን ሙስሊሞቹም እንዲማሩ ማለት ነው። Jesus is word።
ቆይ፣ ከዛ በፊት ይችና ሀሳብ እንጨርሳ። ቁጥር 14 ላይ፣ ምዕራፍ 20 ቁጥር 14 ላይ እኔ አላህ ነኝ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ አለው ይላል። ስገድ አለ። እዚህ ክፍል ላይ እኔ አላህ ነኝ ያለ እኔ አምላክ የለም እና ተገዛኝ ይላል። አሁን ቃል በቃል አላህ እኔ አምላክ ነኝ ብሏል ይላሉ እዚህ ክፍል ላይ። ግን እዚህ ክፍል ላይ መሬት ላይ ያለው አካል ነው እኔ አምላክ ነኝ ያለው። ከዛ ሌላ ክፍል ላይ ስትሄድ ምን ይላል? ላለፉት ነቢያት እኔ አምላክ ነኝና ተገዙኝ ብለን ያልነው እኛ ነን ይላል። ሁለት ያደረገ። እሺ፣ ስልክ እየገባ ስለሆነ እስኪ አንድ ሰው አሁን ደግሞ screen ኑን ነክታችሁ share አድርጉ። እስኪ ያላችሁ እዚህ screen ኑ share አድርጉ። Screen ኑን እየነካን share ነው እናስለምደዋለን በደንብ ማለት ትምህርትም እንቀጥላለን። ስለዚህ በእስልምና እምነት አላህ አንድ አይደለም። እሱን እንድትረዱት ነው ሀሳቡን ያነሳሁት። አንተ ግን ሌላ ሀሳብ መቀጠል ትችላለህ። ዘሙ ማስታወቂያሽን መሀል ላይ መናገር ትችላለሽ።
Okay፣ እሺ፣ እንዲህ ይላል ሚሽካት አልሙሳቢ 5762 ላይ ኢብን አባስ told that when some of the companion of God's messenger were sitting, he came out and when I come hear them, they heard them discussing. One of them said, "God here taking Abraham is a friend." አብርሃም ወዳጄ friend ኤ ነው፣ ጓደኛዬ እንደማለት፣ friend ኤ ወዳጅ እንደማለት ነው። Another said he spoke direct to Moses። ለሙሳ ደግሞ በቀጥታ አወራ፣ በቀጥታ ነው ያወራው ነው። Another said Jesus is God's word and spirit ይላል። Jesus የአላህ ቃልና መንፈስ ነው ይላል። ምን ማለት ነው?
የአላህ ቃልና መንፈስ ነው ነው የሚለው። ሙስሊሞች በአላህ ቃል የተፈጠረ ነው ይላሉ እንጂ ሐዲስም የአላህ ቃል ነው ነው እንጂ ነው በአላህ ቃል የተፈጠረው አይልም። ቁርአንም የአላህ ቃል ነው ነው የሚለው። አንድም የቁርአን ክፍል አንድም የሐዲስ ክፍል የነቢያቶችን የአምላክ ቃል ናቸው መንፈስ ናቸው ብሎ አስተምሮ ያውቃል።
So የኔ ጥያቄ አሁን የኔ ሀሳብ Jesus is God's የተባለው እሺ አላህ ነው። Word and spirit ካለ የአላህ ካላም ወይንም ደግሞ ቃልና መንፈስ ነው ከተባለ ያ የአላህ ቃል ፍጡር ነው ወይስ ፈጣሪ ነው?
የአላህ ቃል ፍጡር እንዴት ሊሆን ይችላል? አላህ ያለ ቃል የነበረበት ዘመን አለ ማለት ነው። የአላህ ያለ ቃል የነበረበት ዘመን ካለ ደግሞ ዱዳ ነው ማለት ነው። ያለ መንፈስ፣ ያለ ቃልና ያለ መንፈስ ከሆነ ደግሞ አላህ ሕይወት የሌለው ግዑዝ ይሆናል ማለት ነው። ስለዚህ ወዴት እንሄዳለን? ኢብን አባስ ወደ ተናገረው እንሄዳለን። አላህ በላይም በታችም በውስጥም ድፍን የሆነ ማስወጫ ማስገቢያ የሌለው ማለት ነው የሚሆነው።
ይህን ሱረቱል ኢክላስን ማን ነው አጠበሪም ይሄ ሙጃሂድ የሚባለው አሰመድ የሚለውን ሀሳብ አልሙስመት ብሎ ቁጭ አድርጎታል። አይተዋል?
አላየሁትም። ምን ላይ ነበረ?
አጠበሪ፣ ተፍሲር አጠበሪ ላይ አልሙስመት ብሎታል። ቆይ ላሳይ፣ እኔን አሳድገኝ ሼክ ሼክ አዑዝ ቢላህ፣ አላህ አልሙስመት ነው ሲባል አሁን ሙስሊሞች I mean ይናደዱብናል፣ ግን አይናደዱብን።
ያ ሼክ።
ሱረቱል ኢክላስ እሺ።
Okay እሺ።
ይሄ website አለ እንዴ አረብኛው?
ምን የሚባለው ነው ነገር?
tafsir.com ነው፣ አረብኛ ነው። በቃ ሙሉውን ሙፈሲሮች አሉት። አይተዋል። ይሄ ሁሉ ይሄ
ተፍሲር ምንድን ነው ያልከኝ?
tafsir.com ነው፣ ግን አረብኛ ነው። እንግሊዘኛውም አለ፣ ግን ሙሉውን የለውም። እንደዚህ የለውም። አጠበሪ ሁሉንም አጠቃላይ ሰበበ ነዙሉን አጠቃላይ ይዞት ያለ ነው እና ጥሩ።
tafsir.com ነው ያልከኝ?
ወይ link ኡን ቴሌግራም ላይ ልክልሃለሁ።
I think ቴሌግራም ላይ የላከልኝ ሰው ነበረ መሰለኝ።
አይዋ።
tafsir.com። እሺ ከፈትከው?
አረብኛውን ይኸው ተፍሲር የማን ነው የሚለው? አጣበሪ አይደል የሚለው?
እሺ ተፍሲር እሺ፣ ቆይ አልታየኛል።
እንዴት ላሳይ? ቆይ እሺ፣ ቀለም ነገር ልቀባው። ይኸው አሁን ይታያል። Anyhow ዋናው ሀሳቤ እዛ ጋር ሳይሆን እዚህኛው ላይ ነውና።
እንዲህ ነው። እሺ ቆይ ልክፈተው እኮ ብዬ ነው።
ይኸው ይሄን አንብቦ ማሜ ከታየ ያቀለምኩትን አየህ።
እሺ አይ እሺ፣ አይ እንትን አድርገዋል፣ ወደ ላይ አድርገዋል። ላይ ነው ያለው ተፍሲር እሱ።
እቺ ቃል ምንድን ነው የምትለው? አልሙስመት።
አሁንም አይታይ እንትን አልፍ አጠባ እ
አልሙስመት አልሙስመት ነው የሚለው ሙጃሂድ ቃለ
ጠባሪ ያልክ አጠባሪ አይልም። አዎ ልክ ነህ።
እዚህ ጋር ነው። No, አጠበሪማ ተፍሲሩን እኮ ነው፣ ተፍሲሩን ነው እያሳየው ያለሁት።
እሺ።
የአጠበሪ መሆኑን እኮ ላይ ነው እያሳየው ያለሁት።
ቆይ እሺ፣ ቆይ አንድ ጊዜ ልክፈትና እኔ እንዴት አልከፍትልኛል? እኔ ግን ተፍሲር
ተፍሲር.com
ስከፍት እምቢ አለኝ።
እንዴት እንደሚመጣ አልተፍሲር፣ አልተፍሲር፣ ተፍሲር ሳይሆን አልተፍሲር።
እኮ altafsir.com። Okay፣ እሱ ላይ Okay፣ altafsir.com።
ይኸው እዚህ ጋር።
እሺ፣ I think መጣልኝ መሰለኝ። Okay፣ አሉ ቁርአን recite። እሺ፣ ተፍሲር፣ እሺ።
እንግሊዘኛው ከመጣልህ አጠበሪን ቁርጡቢን ምናምን አያመጣልህም። እንግሊዘኛው አረብኛው ከሆነ ነው የሚመጣልህ። Link ኡ አረብኛ ከሆነ ማለት ነው። ሁለት አይነት ነው።
አይ በጎንም አለ መሰለኝ፣ እንግሊዘኛም አለ።
በቃ እንደዛ የሆና አሰመድ የሚለውን እስቲ አማርኛ ላይ ላድርግላችሁና
ተፍሲር .com። አልመውሊድ ተፍሲር ጀላሊ ኢብን አባስ English። እሺ።
እኔ ላንብብልህ ማሜ።
ወይ።
ምን እንደሚል። መሐመድ ኢብኑ ራባ ከሱላይማን ኢብኑ ሱበር ካቲያ ኢብኑ አባስ ዘግቦታል። አሰመድ ባዶ ያልሆነ ነው። ኢብኑ በሸር እንዲህ ሲሉ ነግረውናል። አብዱራህማን ነገሩን። ሱፊያን በመንሱር ዘግበው ከሙጃሂድ ዘግቦታል። አሰመድ ጠንካራ ያለ፣ ጠንከር ያለ እና ቀዳዳ የሌለው አቡኩሩብ ነገሩን። ወኪል በሱፊያ በመንሱር በሙጃሂድ ስልጣን እንዲህ ነገሩን። አልሁሴን ነገሩን። ወረቃ ነገረን። ኢብኑ አብ ሀጅ ከሙጃሂድ ዘግቦታል። አሰመድ የጠነከረና ቀዳዳ የሌለው ነው አለ። ይኸው አሰመድ ማለት ምን ያለ ነው ይላል? ቀዳዳ የሌለው ደግሞ ምን ያለ ነው? የጠነከረ ነው አለ እንጂ ሱረቱል ኢኽላስ ላይ የሁሉ ምን መጠጊያ ነው ምናምን ብሎ በአማርኛ የፈቱት ትክክል ያልሆነ ነው። ኢብን አባስም ደግሞ ምን ብሎታል? መውጫና መግቢያ የሌለው ድፍን ነው ብሎታል። እንግዲህ አስተግፊሩላህ፣ አላህ ድፍን ነው፣ እኔ አላውቅም። ጨርሻለሁ። ግን ይህንን website ብታገኘው በጣም አሪፍ ነው ማሚ።
እንግሊዘኛው ነው የመጣልኝ። እስኪ
አረብኛው ነው አሪፍ።
ተፍሲር ጀላላይን፣ ተፍሲር ቁርጡቢ፣ ተፍሲር እሺ፣ ኢብን አባስ፣ መውደዲ ምናምን አሉ። ግን አረበኛውን ቆይ እስኪ ወደኋላ ልመልሰውና አልቁርአን ነው አይደል የሚለው? እስኪ ክፈትና ከፋፈቱን አሳየን እስኪ ወደኋላ።
ረሱል፣ የትኛውን አያ ነው አሁን አንተ እንትን ያደረግከው?
ሱረቱል ኢኽላስ።
ስንተኛው አያ ላይ?
ሁለተኛ ላይ አሰመድ የሚለው።
Okay፣ እሺ።
እልክልሃለሁ ማሜ በውስጥ website ኡ አሪፍ website ወድጄዋለሁ።
እስቲ ክፈተው፣ ስትከፍት አሳየኝ እንዴት እንደከፈተ።
እኔ link ኡን ከቴሌግራም ላይ ነው የማገኘው እኔ።
ነው እንዴ?
ቴሌግራም አለ አይደል እንዴ ከስር?
ቆይ እስኪ።
ራሱን
Group ላይ ላኩ።
የቅድሟ አልመሲህ ኢሳ ቃልና መንፈስ ነው የሚለው ቁጥሩ ስንት ነበረ እንኳን?
Okay ላሳየ። እሺ አንዴ wait።
አይ ቁጥሯን የፈለግኳት ቁጥሯን ለመያዝ።
Okay እሺ፣ ቆይ ዘነጓት መሰለኝና ላወጣለን።
እሺ ሌሎቻችሁ copy link አድርጉ እስኪ። Copy link, copy link guys።
አይ እኔ እንዲዞለን ብዬ ነው መረጃ።
እሺ እስከዛ ዘሙ ማስታወቂያሽን መስራት ትችያለሽ። ሙልስ
ምሽካት
አዎ፣ እኔ እኮ ድምፄን ላሰማ እንዳይዘረግፋችሁ ልል እያልኩኝ ነው። አዎ፣ አዲስ የገባችሁ ሰዎች ካላችሁ ማሜ መጽሐፍ ጽፏል እና የተገፋ ፍቅር የሚል ሙስሊሞች ላይ focus ያደረገ ቢሆንም ግን ሁላችንም ልንጠቀመው የሚገባ የሚያስፈልገን መጽሐፍ ነው እና እሱን መጽሐፍ ወደ እትም ቤት ሊያስገባ ነው። የአንድ መጽሐፍ ማሳተሚያ ዋጋ 150 ብር ነው። ይሄን ያክል አትባሉም። የቻላችሁትን ማሳተም ትችላላችሁ። አካውንቱ ታች አለ 1000 3000 99 88 6 መሐመድ አበባው በሚል በሱ አካውንት ማስገባት ትችላላችሁ። እንትን ካለ ደግሞ ችግር ካለ ደግሞ እሱን ራሱንም ማውራት ትችላላችሁ። ሌላ አማራጭ አካውንቶችም ስላሉት እንድታግዙት ነው። የአንድ መጽሐፍ ዋጋ 150 ብር ነው። By the way ይሄንን መጽሐፍ ብቻ አይደለም የሚያሳትመው፣ ሌላም ታትመው ግን ያለቁበት ሁለት መጽሐፍ አሉ። እሱንም ድጋሚ ማሳተም ይፈልጋል። አብራችሁት መቆም ወይም ደግሞ ልታግዙት የምትችሉ ሰዎች ካላችሁ ሰው እንደዛ እንድታደርጉ ነው። ይሄ ነው ማስታወቂያዬ። ተባረኩ። ሌሎቻችን ደግሞ share እናድርግ። እኛ ማድረግ ባንችል ማድረግ ለሚችሉ ሰዎች share እናድርግላቸው፣ copy link እናድርግ። ቀጥሉ ማሚ።
ተባረክ። ክሪስ ሊም ስም በጣም ከባድ ነው። ክሪስ ሊም።
ክርስቲያን እሺ
እሺ Okay እሺ። ምሽካት አልሙሳቢ 5762 ላይ፣ እንደገና ደግሞ ሪያድ ሳሊን 201 ላይ ማግኘት ትችላለህ። ብዙ ቦታ ነው ሀዲሶች ውስጥ የተቀመጡት። ሌላ ምን ላይ ያለ መሰለህ?
አንዷን እንትን የሆነችውን ሀዲስ ትሰጠኛለህ? ዴቭ ያለው ነው።
ያው ሁለቱም ሰሂ ናቸው።
57 ስንት ነው ያልከው? የመጀመሪያው
57 50
57።
2።
ድምፅ ተቆራረጠ።
Okay, copy link, copy link። እንደገና እንደገና ሁሉ ሰው screen ኑን ነክቶ share share ያድርግ። እንደዚህ አሁን የራሴ ራሱ share አድርጌያለሁ። እሺ share አድርጉ እስኪ፣ screen ኑን ነክታችሁ share share አድርጉት ይመጣል። በነገራችን ላይ ሌላ ምን ነበረ ዘሙ ይቺ የእንትኗ ምንድን ነበረ ጠዋት ስታወሪ ሰምቼ ነበርና ይቺ የእንትኗ gift ምንድን ነው የምትባለው? የቲክቶክ ምልክቷ gift እሷ ጥሩ ናት አሉ መሰለኝ። Cost ም ብዙ አትወስድም። አዎ እሷ ጥሩ ናት ለእንትን መሰለኝ። እሺ እንደሱ አድርጉ። ይቺ የቲክቶክ ምልክት ያላት አዎ፣ ገመቺ ሲያደርጋትና አይነት እንደሷ እሷን gift ብታደርጉ ቤቱ በደንብ እንትን ይላል። ምክንያቱም ቢዝነስ ካልሰራ ቲክቶኩ እሺ ስለማይል ነው። ለዛ ነው እኛ ጋር በጣም አጭር የሚሆነው እንደዚህ ያለ ነገር ስለሌለም ጭምር ነው። ስለዚህ ዝም ብላችሁ እሷን ማድረግ ይቻላል። እሺ ተባረኩ። ሲለቅ እንቀጥላለን በደንብ። ካሌብ ጠፍተሃል። እዚህ ገብተህ ሌላ ቦታ ነው መሰለኝ። አይ ካሌብ። እንዴ ምንም አይለወጥም፣ ወደ ታችም ወደ ላይ።
Pause ሆኗል እንዴ? እንትኑ ራሱ copy link ኡ ሲሄድ እንደዚህ እንደዚህ እያለ ነው የሚሄደው። አይሰማችሁም? እኔ ጠፍቻለሁ guys። ምንድን ነው በጌታ?
አንተ እየተሰማህ ነው እኮ፣ እንሰማለን አንተን።
እንዳለ live ላይ ያሉት እኮ ጸጥ አሉ። ቆይ ኤልያስ አለ? ኤልያሁ፣ ኤልያሁ፣ እሺ፣ አስቴር፣ ቆይ እንደዚህ እንድንቀይረው። እሺ አሁን copy link በደንብ እናድርግና እንቀጥላለን። ነገራችን ላይ ብዙ ቆይተናል።
ዘሙዬ አለ ዘሙዬ?
ዘሙዬ አለች። አሁን ስራ የሆና ነው እንጂ እሷ ናት የምታስተዋውቀው ነበር።
ቀደም ሲያወራ የነበረው ማን ነው?
ረሱል ነው መሰለኝ። ወጣ መሰለኝ።
ሀዲሱ ሲሰጠኝ የነበረው okay።
ሀዲሱ ይኸውልህ እሺ ተርሚዲ and ዲርሚ translate it ይላል። ይሄኛው ሀዲሱ ያለው ሚሽካት አልመሳቢህ 57 62 ላይ አለ። 57። ለምሳሌ ኢብን አባስ told that when some of the companion of God's messenger were sitting, he came out, and when he came near them, he heard them discussing. One of them said God had taken Abraham as friend፣ አብርሃምን እንደ ጓደኛ ወስዶታል። Another said he spokes directly to Moses፣ ለሞስ ደግሞ directly ነው። Another said Jesus God's word and spirit ነው ይላል። God word እና
ሚሽካታብ ዲተርሚ ምን ያልከው?
ሚሽካት አልመሳቢህ።
አልመሳቢ።
Message ጽፎልሃል እኮ ከስራ ላይ።
Okay.
Message ጽፎልሃል።
Okay፣ አብዱል አዚዝ፣ አብዱል አዚዝ፣ የአዚዝ ባሪያ፣ mute ህን አንሳ ነው።
ሰላም።
እንዴት ነህ? ሰላም ነው?
እንዴት ነው?
አለን።
አልሐምዱሊላህ ደህና።
እሺ ጥያቄን ጠይቅህ ወይስ ጥያቄ መጠየቅ ነው የምትፈልገው?
ጥያቄ እንኳን ባለፈው ገብቼ ስለነበረ እንትን ያለው ጉዳይ ነበር።
ጥያቄ ትጠይቀኛለህ ወይስ ልጠይቅህ እኮ ነው። ከሁለት አንዱ ምረጥና።
እኮ የጀመርነው ርዕስ አለን እኮ ነው የምልህ።
Brother፣ እያሳደርን
ምናልባት ያው
እያንዳንዱ ፕሮግራም ስላለን በፕሮግራማችን ነው። ጥያቄ ካለ ጠይቀን ወይ ደግሞ ጥያቄ እንጠይቅህ። ከሁለት አንዱ።
እኮ ችግርህን ሳትፈታ ሌላ ችግር ውስጥ ትገባለህ እንዴ?
አንተ ጋር እኮ ችግር የለብንም። ይሄ እኮ ሁልጊዜ የምናደርገው debate እንጂ የአንተና የኔ ችግር አይደለም። ጥያቄ ካለ ጠይቀን ወይ እንጠይቅህ።
እኔ ደግሞ አሁን ነው የገባው፣ ይኸውልህ አሁን የገባው እና ጥያቄ ጉዳይን ጉዳይን
በቃ ታች እዚህ አትጨርስ፣ እዚህ አትጨርስ።
የባለፈውን እኮ እንዳሁኑ ጥያቄ ማድረግ ትችላለህ።
የምትፈታ
እንደ አሁኑ ጥያቄ አድርገው መጠየቅ ትችላለህ።
ጥያቄ መጠየቅ ትችላለህ።
እኮ እሱን እኮ ነው የምለው።
ጠይቃ፣ በቃ ጠይቅና ርዕስ ክፈት።
እሱን እኮ ነው የምልህ።
እሱንም ነው የምልህ፣ ከምትል ጥያቄ አለኝ ብለህ ጥያቄ መጠየቅ ነው። ለምን ግብ ግብ ውስጥ ትገባለህ? ጥያቄ ካለ
የተጀመረ ጉዳይ ስለሆነ።
ኧረ በጌታ።
ማታስታውስ ከሆነ ደግሞ ያው ዝጋና ውጣ ማለት ነው። ጉዳይን ማታስታውስ ከሆነ፣ ጀምረ ማጨርስ ከሆነ ለምንድን ነው እዚህ የተሰበሰብክ?
አሁን መተህ አሁን አንተ እንደዛ የመፎከራል ሀሳብ አለ። እኛ ከቅድም ጀምረን የገባ ነው፣ ብዙ የምናወራቸው ጉዳዮች አሉ እንጂ
ኧረ እከታተልሃለሁ፣ በቃ አውቃለሁ እኮ፣ አውቃለሁ እኮ፣ እከታተልሃለሁ እኮ።
በቃ አሁን ጭቅጭቁን ተውና ወይ ተጠየቅ ወይ ጠይቅ ወይ ታች ውረድ።
ለምንድን ነው
ሞገድ ምናምን ከሆነ ድረስ ተጣልታ ተጣላ፣ በቃ መልካም ጊዜ ሆነ።
ወርድ
እንደ ምን ሆኖ ነው ልጁ? እንዴ?
ከሆነ ሰው ጋር ተጣልቶ የመጣ ነው የሚመስለው። ጠይቃል ነው ሀሳብ የጀመረው ካለ እኛ ብዙ ሰው ነው የማስተናግደው። ሁሉንም ሰው ማስታወስ አይጠበቅብኝ። በቃ ጥያቄ ካለ እንዲህ እንዲህ ብዬ ጠይቄ ነበር። ምን አይነት ነው? እኔ በሳምንት ውስጥ 100፣ 200፣ 300 ሰው ጋር ላወራ እችላለሁ፣ አይታወቅም። ስለዚህ ያን ሁሉ ካላስታወስክ በቃ ዝጋ እናውጣ። ኧረ እባክህ ኬቢ ታወራለህ፣ ካልተሳደብክ ላስገባሽ። ኬቢ የሚባለው
እሺ ሰላም፣ እንዴት ነው? ደህና ነህ ማሞ? ሰላም ነው?
አዎ፣ እንዳትሳደብ አደራሽ።
ኧረ ማሞ እኔ ተሳድቤ አላውቅም እኮ ማሞ።
ይሄ እየተሳደብክ ነው። አሁን ራሱ ማሞ የሚባል እዚህ የለም። በስነ ስርዓት ማውራት አትችልም። ነግሬሃለሁ እኮ አንተ በስነ ስርዓት
አንተ መሐመድ አይደለህማ። ዝም ብለህ ሌሎቹ
እንደዛ ከሆነ መሐመድ ጋር ሂድና ማለት ሌላ የምታውቀው ሰው ካለ ሂድና
አይ ጥያቄ ለምን ትፈራለህ? እንግዲህ
እንደዛ ነው። ስነ ስርዓት የሌለው ሰው አናስተናግድም። እስከ ዛሬ ከታች ሆነህ ስትሳደብ ስትገባ ስትሳደብ ነበር። በቃ እንደዛ ካልሆነ መሐመድ ጋር ካልሆነ የመጣኸው በቃ ሄድክበት እዛ ሰውየውን ጠይቅ ማለት ነው። የመጣህበትን ሰው ማለት ነው። መሐመድ አይደለህም ብለህ ካሰብክ ለምን ትመጣለህ? እዚህ የተጻፈው መሐመድ የሚል ነው። እኔ መሐመድ ነኝ ብዬ ነው የማምነው። እዚህ ያሉት መሐመድ ነው የሚሉኝ። ስለዚህ ተሳስተሃል ማለት ነው። ቤት ተሳስተሃል። መሄድ ነው። ጥያቄ ያለውን ግን በስነ ስርዓት የሚያወራ ሰው ጥያቄ ያለው ሰው እናስገባለን። እሺ እንደዛ ብለህ ማሰብ ትችላለህ። ማሰብ አይከለከልም። ግን እኔ ጋር መጥተህ እንደዛ ማለት አትችልም። ንግግር ካልሆነ ልትጣላ ፈልገህ ከሆነ እኛም ከሚጣሉት አይደለንም። እዛው ከጎንህ አሉ። መጣላት ትችላለህ። የሚጣላ ሰው ካገኘ ማለት ነው። እኛ እንጣላም ታች እንድትወርድ እናደርጋለን። ባህሪ ከሌለ፣ ጥሩ ባህሪ ከሌለ ማለት ነው። እሺ ጥያቄ ያለው ካሌብ እዚህ ምን ይሰራል? ወጥቷል እኮ already የለም። እሱንም አዎ እንደሱ ነው የምታውቀው አንተ። ያው ዲሲፕሊን የኔ ጉንጭ መቅጠን ከሃይማኖት ጋር ካገናኘ ምስኪን ታሳዝናለህ። እግዚአብሔር ይርዳ። አንዳንዱ ሰው ምስኪን ነው፣ በቃ ነገሮችን አይረዳም። እሺ ጥያቄ ያለው ካለ መግባት ይችላል። Or ደግሞ መጠየቅ እፈልጋለሁ እኔ እስልምና ላይ መልስ አለኝ፣ እስልምና መልስ አለው የሚል ካለ ይሄ ነው። እሺ እንቀጥል እንቀጥል። እስቲ ካሌ መኖሩን check ላድርግ። አዎ ነኝ፣ ያው ሰዎች በሚሉት። እሺ እንቀጥል እንቀጥል። ስለ መሐመድ ኃጢአት አለበት ወይ? አሁን ሙስሊሞች መሐመድ ኃጢአት አልሰራም ይላሉ። እውነት ነው ወይ? መጽሐፋቸው ምን ይላል? ሙስሊም ምሁራኖችስ ምን ይላሉ ስለ መሐመድ የሚለውን የተወሰነ ነገር እናንሳ። ለምሳሌ ሱራ 48 ቁጥር 2 ላይ እንደዚህ ይላል። ሱረቱል አልፈትህ ኢና ፈተህና ለከ ፈትሐን ሙቢና ይልና እኛ ለአላህ ግልጽ የሆነን እኛ ለአንተ ግልጽ የሆነንን መክፈት ከፈትንልህ። ፈትሐን ፈትሃ ማለት ፈተህና ፈተህና ማለት ፈትሃ ማለት መክፈት ማለት ነው። የፍታሁ ተፍተሁ ምናምን ከፈተ ከፈተች ከፈትን ከፈቱ ምናምን ለማለት ነው። መክፈት ማለት ነው። ኢና እኛ ማለት ነው። ፈተህና ለከ ለአንተ ፈትሐን ሙቢና ስለዚህ መክፈትን ከፈትንልህ ይልና ሊየግፊረ ለከ አላሁ ማ ቀደመ ሚን ዘንቢከ እያለ ይቀጥል። ምን ማለት ነው?
አላህ ከኃጢአት ያለፈውንና ያው ተመልከቱ፣ ሊየግፊረ ለከ አላሁ ማ ቀደመ ሚን ዘንቢከ፣ የቀደመ ኃጢአትህን። ይኸው ኮምፒውተር ላይ ነው፣ በአማርኛ ለማነበው በአረበኛው። ቀደመ አይደለም የሚለው ማ። ስለዚህ ያለፈ ኃጢአት ነበረበት፣ አሁንም ኃጢአት ነበረበት። ስለዚህ እሱን ሊምር ይፈልጋል አለ አለው። አይ አንተ ብቻ ነው የምታውቀው፣ እነሱም እሱም እኮ ያውቀዋል። በነገራችን ላይ እዚህ አረብ ሀገር የሚሰሩ አረበኛ የሚችሉ ሰዎች አሉ። አንተ መስሎ ነው እና ሙስሊም ብቻ አረበኛ የሚችል መስሎ ነው። ስለዚህ ምን ይላል? አላህ ከኃጢአት ያለፈውን የሚመጣውን ለአንተ ሊምር ጸጋውንም በአንተ ሊሞላ ቀጥተኛውን መንገድ ሊመራህ ይላል። ቀደመ አይደለም። 10 ጊዜ ቀደመ ቀደመ ከምትል ማተቀደመ ነው የሚለው። ቀደመ ማለት ቀዲም ማለት በፊት ማለት ነው። ወማ ተአኸረ ነው የሚለው። እኔ ቀደመ የሚል ሀሳብ ቀደመ ስርወ ቃሉ ወማ ተአኸረ። እሺ፣ አላህ ከኃጢአትህ ያለፈውና የሚመጣውን ለአንተ ሊምር ጸጋውንም በአንተ ላይ ሊሞላ ቀጥተኛውን መንገድ ሊመራ ከፈተልህ ይላል። ከፈተልህ የሚለው አረበኛው ላይ የለም። ስለዚህ ምን እያለ ነው? መሐመድ ቀደምት ኃጢአት ነበረበት፣ አሁንም ኃጢአት አለበት፣ ወደፊትም ኃጢአት ይኖርበታል እያለው ነው። ስለዚህ እሱን ምሕረት ላደርግልህ ነው ይላል። ሙስሊሞች ደግሞ መሐመድ ምን አላለም? ኃጢአት አልሰራም ይላል። እንግሊዝኛውን ላንብብላችሁ። That Allah may forgive for you what preceded of your sin፣ ያለፈ ኃጢአትህን፣ and what will follow and complete his favor upon you and guide you to a straight path ይላል። ስለዚህ መሐመድ ያለፈ ኃጢአት፣ አረበኛ ከምታጠና ስለ ኃጢአቱ፣ ያለፈ ኃጢአት የሚመጣ ኃጢአትህን እሺ፣ ወየንሱረከ አላሁ ነስረን አዚዛ ይላል። አላህ ብርቱ እርዳታ ሊረዳ ከፈተልህ ይላል። ይሄ ነው። እንግሊዝኛ ትችላለህ ይላል። ቢያንስ አረበኛ አነባለሁ፣ እንግሊዝኛ አነባለሁ፣ አማርኛ አነባለሁ፣ ግሪክ አነባለሁ። መሐመድ የተወለደበትን ቋንቋ አረበኛ እንኳን አያነብም። እሱን እንዲታውቀው ነው። በደንብ ወደ እሱ እንዲናገር ስለሆነ የፈለግከው ይህንን አጥረግልኝ መነጸሬ። እሺ፣ ስለዚህ ትንሽ ደቂቃ mute ላድርግ፣ እየረበሽከን ስለሆነ ትንሽ ደቂቃ፣ ያው mute አላደርግም፣ ግን ትንሽ ደቂቃ አረፍ። እሺ፣ እንቀጥል። ጉብሳሌ። እሺ። እሺ፣ ገብቶ የሚጠይቅ ሙስሊም ካለ እንቀጥላለን። ወይ አንተ አትገባም፣ አንተ ምን ትገባለህ? ልትሳደብ ነው የምትገባው፣ ሌላ ነገር አይኖርም። እሺ፣ ሌላ የሚገባ ሰው ካለ መሳደቡን ትቶ በትክክል። እሺ ማሊክዬ ትናንትና ደርሶኛል። Thank you በጣም ወንድሜ። እሺ፣ copy link ኡ ቆመ።
ማሚዬ ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
አለን አለን። አይ እኔ እኮ የተሳሳተ account ላይ እንትን እንዳለል ብዬ ነው፣ የተጻፈው በደንብ ስላልገባኝ። ከዛ ከውስጥ ገብቼ የበፊት account እኔ ጋር ነበር ያንተና በዛ ስለላኩ check ለማድረግ ነው እንትን ያልኩት።
እኔ እኮ የላክበትን የመጀመሪያ ፊደል ምናምን ተናገርኩ። ያው understand።
ትልቅ ነገርም አይደለም በእርግጥ ኢንሻአላህ።
ማሻአላ ኢንሻአላህ።
ወላሂ ቢላሂ ትላለህ። እነዚህን ቃላት ነው በነገራችን ላይ ብዙ ሙስሊም የሚያውቀው። ኢንሻአላህ፣ ማሻአላህ፣ ወላሂ፣ አልሐምዱሊላህ ምናምን የሚባሉ ቃላቶችን ሲናገሩ አረበኛ የሚችሉ ይመስላቸው እና ከዚህ ሌላ ምንም የሚያውቁት ነገር የለም። ማሻአላህ፣ ኢንሻአላህ ምናምን።
مامي، أنا بتكلم شوية يعني مو بزيادة.
ኧረ አልተቻለም። شوية.
أنا عارف عربي يعني.
أنا عارف.
يا أنا عارف عربي، أنا بتكلم بس ما أقرأ يعني شوية شوية، ما أقرأ ما أكتب، ما أقرأ ما أكتب.
ምንድን ነው እዛ ሰፈር ገባህ እንዴ? እ?
ያው ንባብ በጣም ስለቆየው ነው እንትን እየጠፋኝ መጣና፣ ግን አሁን renew እያደረግኩ ነው። ከአሊፍ ጀምሬ እየቀራው ነው።
ኧረ ምንም እኮ እኔ ለምሳሌ በጣም ከእንትን ያሉትን ጀምሮ ዝም ብዬ የማንበብ ነገር ላንብብልህ ከአጫጭሮቹ ማለት ነው፣ በቃሌ ከማውቃቸው። ለምሳሌ قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ይላል። ለምሳሌ እነዚህ አሁን የትኛውም ሙስሊም قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات ومن شر حاسد قل أعوذ برب الناس። ለዛ ደግሞ ማን ነው
ይችን እኮ አጭር አጭር እኮ የምትሰግድባት ነች እና
የምንሰግድባቸው ነው። ለምሳሌ
ግን እኔ በጣም የሚያስቀኝ من شر الوسواس الخناس የምትለው ነገር ታስቀኛለች እና
ለምሳሌ تبت يدا የሚል አለ።
እ?
ሶስት ጊዜ በለው ይጠቅመሃል አለ። አራት ጊዜም ብለው ሙሐመድን ያላዳነ አንተን እኔን አያድንም። ሙሐመድ ያምንበት ነብይ ነው ተቀብዬዋለሁ ብሎ ሶስት ጊዜ አራት ጊዜ ቢል ያው ከጅኒም ከምንም አላዳነው።
እንደውም እኮ እሱ original ኡ ቁርአን ነው የወረደበትና original ኡ ቁርአን ወርዶበት ሰይጣኑ በቃ በጣም ያሰቃየው ነበርና እንደውም በቀልብ ውስጥ ነው ያለው አይደለ? ሱራ 6 ምዕራፍ 7 ላይ ሄደህ ስታይ እኮ አላህ ሲናገር እኔ የተጻፈ ቁርአን አይደለም፣ በወረቀት ላይ የተሰፈረ ቁርአን አይደለም፣ ግን ያው በመሐመድ ልብ ላይና ቀልብ ላይ የወረደ ነው። ግን እሱ ወርዶበት ሰውየውን ከሰይጣን ሊታገደውም አልቻለም እና አንዴ ራሱን ሊያጠፋ ይሞክራል። Original ቁርአን በደረቱ እያለ፣ በቀልብ ውስጥ እያለ፣ አንዴ ድግምት ተደርጎበት ከሚስቶቹ ጋር የተኛ እየመሰለው እንትን ይል ነበረ። ሰይጣን ደግሞ ማጥመሚያ ቃልን የሚጥልበት ነበረ። Original ቁርአን ወርዶበት እኔ በጣም ነው የሚያስገርመኝ። እንኳን አይደለም እነዚህ የሰሚ ሰሚ በትክክል እንደው ተቀርቶ ያልመጣውን ቁርአን የሚያነቡ ሰዎች አይደሉም። Original የወረደበት እንኳን በቃ እነዚህ የማጥመሚያ ቃል ይጥልበታል፣ አፍንጫ ውስጥ ያድራል፣ በሰውነት ውስጥ ልክ ደሙ እንደሚይዘው። እኔ እንዴት ነው ግን ማለት እንግዲህ original ቁርአን የተቀበለ ሰውዬ ከሰይጣን attacking ነፃ ካልሆነ እንደው ይሄ የሰሚ ሰሚ የሰሙት የዚህ ዘመኖቹ አያተል ኩርስይ ቢቀሩ ምን ቢቀሩ እኮ ምንም እንትን ሊላቸው አይችልም። ማታ ቀርተው ይተኛሉ። ሴት ጅኒ መጥቶ ጆሮአቸው ላይ ይሸናል። ጅኒ መጥቶ እንደገና ደግሞ አፍንጫቸው ውስጥ ያድራል። አንድ የሚባል ነገር ነበረ ማሚ ትዝ የሚለኝ፣ በጀርባችሁ አትተኙ ይባል ነበር ድሮ። በሆዳችሁ አትተኙ።
ለወንዶቹ በሆድ
ለምንድን ነው ምናምን ሲባል፣ አዎ ሰይጣን መጥቶ ከኋላ ይገናኛል ማለት ያው እንግዲህ አስበው ወንድ ልጅ ሆነክ ግብረ ሰዶም ያደርጋል ነው አይደለ? እግዚአብሔር ይገስጸውና።
በነገራችን ላይ ልንገርህ፣ በነገራችን ላይ በዚህ አስተምሮ መሰረት የኢትዮጵያ ሕዝብ አብዛኛው የተደፈረ ነው ማለት ነው።
ሌላ አንድ በጣም ደግሞ የሚገርመኝ ነገር ምን እንዳለ ታውቃለህ ማሜ? ትላንትና እንደውም ሀዲሱን አግኝቼ እያነበብኩት ነበረ እና ሊጸልይ ሰው ለሰላት ሲቀርብ ጅኒዎች ከኋላ አየር በቂጥ ውስጥ ለመንፋት ይመጣሉ እና አንድ እሱ ነው። ሁለተኛ ነገር ደግሞ በቃ የምትሰግደውን ረካቶች አንዳንዴ ያሳስቱሃል። ገባ ስንት ረካ ምናምን ይሄ እነዚህ ነው።
በፊንጢጣ ጎንበስ ስትል በፊንጢጣ እፍ ይልብሃል። ስለዚህ መፍሳት የምታረጋግጠው በሁለት መንገድ ነው። አንድ ሲሸት፣ አንድ ድምፅ ካለው፣ ካልሆነ ግን በፊንጢጣ እፍ እያለብን።
አዎ በጣም። እና የገረመኝ ነገር ሰው እንግዲህ ለጸሎት ሲቀርብ ነው፣ ለጸሎት አምላኬ ፊት ቀርባለሁ ብሎ እንግዲህ ምንድነው የሚለው መጽሐፍ ቅዱስ? ሰይጣንን ተቃወሙት ከእናንተ ይሸሻል ይላል መጽሐፍ ቅዱስ ሲናገር። እንኳን አይደለም ለጸሎት ቀርበክ አንተ አጋንንትን ስትቃወመውም አጠገብ ሊደርስ አይችልም። እንግዲህ ጸሎት ጋር የሚቀርቡ ሰዎችን አስባቸው ምን አይነት እሳት ውስጥ እንትን እንደሚሉ። እና ሌላው በጣም ያስገረመኝ ደግሞ ይሄ ሱረቱል ጂን እሱ ለጸሎት አምላኩ ፊት ሲቀርብ ድርብርብ ድርብርብ እየሆኑ እንዴ ምንድነው እሱ ማለት? እኛ ክርስቲያን እኮ ሊጸልይ አምላክ ፊት ሲቀርብ የእግዚአብሔር መንፈስ ነው፣ እግዚአብሔር ራሱ ነው ጸሎትን ሊሰማ ወደ አንተ የሚመጣው። ይሄኛው ግን እነሱ ለጸሎት ፈጣሪ ፊት ሲቀርቡ ሰይጣን ድርብርብ ድርብርብ እየሆነ ይመጣል ይላሉ። እና አንተ እምነትህ ከሰይጣን attacking ከሰይጣን እስራት ውስጥ ነፃ ማያወጣ ከሆነ ለምንድን ነው ባሪያ የምትሆነው? ለዚህ እድሜ ልኬን እኔ የሚያስገርመኝ ነገር ይሄ ነው። Whole life በዚህ ነገር ውስጥ የተያያዘ ነውና እኔ አዝናለሁኝ በእውነት።
አዎ በጣም እኮ እንትን ይላል፣ ይገርማል። በጣም ብዙ የሚያስቁ የሚገርሙ የሚገርሙ አሉ። እንኳን ቁርአን በነገራችን ላይ አንድ የቁርአን ክፍል አለ ሳነበው በጣም ደስ ይለኝ ነበር። ትርጉሙንም አላውቀው ነበር። የመጀመሪያ የቁርአኑ ስቀራው አፌ ላይ በጣም ደስ ይለኝ ነበር። ሱረቱል በይናህ ይባላል። لم يكن الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة وከዛ رسول من الله يتلو صحفا مطهرة فيها كتب قيمة وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيمون الصلاة ويؤتون الزكاة وذلك دين القيمة إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم البرية إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه ይልና በጣም ሳነበው በነገራችን ላይ በጣም ደስ የሚለኝ ክርስቲያን ሆኜ ለተወሰነ ጊዜያት እንኳን ራሱ ይሄ accent ኡ ድምፁ ምናምን አስታውሰው ነበር። ሳነበው ደግሞ ውሸት መሆኑን ሳይ ደግሞ በጣም አናደደኝ። ከሽ አይደለም ያልኩ ሚን ነው የሚለው። ከሽ ተብሎ አይጀምርም። ኸም አይደለም፣ ኸም አይደለም፣ ከም አይደለም። ኸም አይደለም፣ ኸ ሊመን
ከነዚህ አሁን
ذلك لمن እናንተ በጌታችሁ ዘንድ ምንዳችሁ ከስሮቻቸው ወንዞች የሚፈሱባቸው የመኖሪያ ገነቶች አሉ። በውስጣቸው ዘላለም ዘውታሪ ሲሆኑ ይገቡባቸዋል። አላህ ከእነርሱ ወደደ፣ ከእርሱ ወደዱ። በጌታ በፈራ ሰው ነው ይላል። ይሄ ውሸት መሆኑ የምታውቀው ሌላ የቁርአን ክፍል ስታነብ ነው። መልካም የሰራ ሰው ገነት ለመግባቱ እርግጠኛ አይደለም ይላል። እዚህ መልካም የሰራ አይደለም ይላል፣ አላህን የፈራ ይላል። አላህን የፈራ ገሃነም እንደሚገባ ይናገራል ሐዲሱ። ለምሳሌ የተውሂድ አንድ ቦታ ላይ ተውሂድ ብትለው ሐዲስ ላይ ያለችው የተውሂድ ባለቤቶች ብዙዎቹ ገሃነም ውስጥ ይገባሉ ይላል። ከፊታቸው ከሰል እስከሚመስል ድረስ።
ተውሂድ ማለት የአላህን አንድነት ያመለከ፣ አላህን የሚፈራ ሰው የሚከተለው ማለት ነው። ግን إن الذين آمنوا وعملوا الصالحات أولئك هم خير البرية፣ እነዛ ያመኑና መልካሞችን የሰሩ እነዛ እነሱ ከፍጥረት ሁሉ በላጮች ናቸው ይላል። ገነት ትገባላችሁ አይደል? ከፍጥረት ሁሉ በላጮች ናቸው ይላል። ከፍጥረት ሁሉ በላጮች ሁሉ ሙስሊሞች ናቸው ነው ሀሳቡ። ከዛ ግን ገሃነም ይገባሉ። በጣም ድምፁና ይሄ accent ኡና ድምፁና ውስጡ ያለው ነገር ቁርአን በጣም ነው የሚዘገንናቸው። ነገራችን በጣም አንተ ቁርአኑ አቀራሩ ራሱ accent ኡ ምናምን በጣም ለካ የእስልምና ይመስለኝ ነበር። የአረበኛ እንትኑ ነው፣ የአረበኛ accent ኡ በጣም ደስ የሚል ቋንቋ ነው። በነገራችን ስታወሩት ደስ ይላል። አወራረዱ፣ አወጣጡ ምናምን፣ ፊደሎቹ ምናምን፣ accent ኡ ምናምን ደስ ይላል። እና ቁርአን ስትቀራ የእስልምና ይመስላል። የእስልምና አይደለም፣ የአረብ የቋንቋው እንትን ነው። እና ቁርአን ግጥም ነው ደግሞ፣ ግጥም መሆኑን ታውቃላችሁ። ግጥም መጽሐፍ ነው፣ አብዛኛው ግጥም ነው። እና ግጥሞቹ በግጥም ስለሆነ ከአረበኛው ጋር የሆነ የሚጥም ነገር አለው ሲነበብ። ውስጡ ግን ለምሳሌ ቁርአኑን አንብበው ልክ በአማርኛ ስታየው ክርስቲያኖችንና አይሁዶችን አላህ ያጥፋቸው ማለቱን ስታውቅ ትላለህ። ተመስጠህ እያለቀስክ ምናምን።
እኔ እኮ የሚነዝረኝ እኮ ማም አንተ አስበከዋል። ፈጣሪ ፊት ቆመክ፣ አንተ ፈጣሪ ፊት ቆመክ እንደው ለሰዎች ምህረት ምትለምን። እኔ በጣም እኮ ነው የሚገርመኝ፣ እንዴት ሰው አምላክ ፊት ቆሞ እርግማን ያወርዳል? እኔ እኮ አይገርምም? ግን እኔ በጣም እኮ ነው እራሱ ደግሞ የሚለው እኮ ራሱ አሁን አላህ ነው አይደለ ቁርአኑን ይሄንን ያዘዘው፣ እና አንተንም ያስረግማል ከራሱ ጋር አብሮ ተባብረ አንተም ትረግማለህ ከሱ ጋር፣ ያወረደው እሱ ነው። እንደገና እኔ በጣም ነው እኮ እንትን የሚለኝ ይሄ ነገር፣ እና እንዴት ሰው ፈጣሪ
ስትራገም ማለት ነው። አምላክ ፊት ቆመ ስትራገም።
እኮ እሱ እኮ ነው እንትን የሚለኝ እኮ።
ለምሳሌ እንደው አጠፋሁት እንጂ ወይኔ አጠፋሁት እንጂ አንዳንድ የቁርአን ክፍል ባነብላችሁ እኮ በጣም fun። የኦርቶዶክስ ገድል እስልምናን ሲራገም አይደለም የሚኖረው ይላል። ገድል ከሆነ ከተራገመ መጽሐፉን እኔ አልቀበልም። የተሳሳተ ትምህርት ነው ብዬ ነው። እርግማን ሁሉ ትክክል በእግዚአብሔር በአያውም በአምላክ ፊት ቆመ እርግማን ለሰው ልጅ ምሕረት ይጠይቃል እንጂ እንዴት ይረገማል? የፈለገ ክፉ ቢሆን እግዚአብሔር ሆይ ይህን ሰው ከክፋቱ አድን። ለዛ እኮ ነው መጽሐፍ ቅዱስ ለሚያሳድዷችሁ ጸልዩላቸው፣ የሚረግሟችሁን ባርኳቸው ነው የሚለው። ቆመ በአምላክ ፊት ጸሎት አድርገህ እርግማን ስትራገም አምላክ ሊቀጣ ይችላል። አንተ ግን ቅጣው እያልክ ስትለምን ማለት ነው።
ማሜ፣ ሌላ አንድ ያየሁት ነገር አንድ ዘመዴ ዝንጀሮ በጣም ይጠላል እና ለምንድን ነው የምጠላው ስለው እነዚህ እኮ ወደ ዝንጀሮ የተቀየሩት እኮ አይሁዶች እኮ ናቸው። You see?
ወይ እነዚህ አይሁዶች አንድ ጊዜ እንሽላሊት ያደርጓቸዋል፣ አንዳንድ ጊዜ አይጥ ያደርጓቸዋል። I think ማን ነው መሰለህ የሆነ እንትን አለ፣ የሆነ ሲራ አለ። ቆይ እዛ ላይ አወጣዋለሁ። አይጥ ቤታችሁ መጣ የግመል ስጋ ከበላች አይሁዳዊ አይደለችም ማለት ነው። የበግ ስጋ ከበላች ደግሞ አይሁዳዊ ናት ማለት ነው ይላል።
በጣም ነው የሚያስቀው። እና ዝንጀሮ ባየ ቁጥር በቃ በጣም እንትን ይላል። እነዚህ እኮ አይሁዶች ናቸው ይላል። አይሁዶች ናቸው ዝንጀሮ ሆነው እንጂ እነዚህ እኮ አይሁዶች ናቸው ይላል። እና
በነገራችን ላይ ረጅም ሰዓት ቆይቻለሁ። ወደ መውጣቱ ነኝ።
እሺ በቃ ማሜ።
ልውጣ።
እና ተባረኩ።
እሺ ማሜ መልካም ጊዜ፣ ሰላም።
ከታች ምን ይላል መሰለ ዋናው ተራጋሚ፣ ነገር ግን እኛ ብንሆን ከሰማይ መላእክት ከሰበክንላችሁ ወንጌል። በነገራችን ላይ በእግዚአብሔር ፊት ቆሞ እየሰበከ አይደለም፣ እንትን ማን ነው የጸለየ አይደለም። ጸሎትና ስብከት ላይ መጀመሪያ ስብከት እንደዚህ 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 ያላደረጋችሁ እርግማን ይደርሳችኋል፣ ይሄን ይሄን ያደረጋችሁ ደግሞ እርግማን አይደርስባችሁ ብሎ ማስተማር እርግማን አይደለም። እርግማን እኮ አላህ ያጥፋቸው አይሁዳውያንና ክርስቲያኖችን አላህ ያጥፋቸው፣ አጥፋቸው፣ አጥፋቸው። እንዴ ምን ነክቷቸው? ጸሎት አጥፋቸው ብሎ መጸለይና ይህንን ካደረጋችሁ ታጠፋላችሁ፣ ይሄማ ማስጠንቀቅ ስብከት በሙሉ ስህተት ይሆናል። ይሄማ እኛ እያወራን ያለነው ስለ ስብከት አይደለም። እኔ ሙስሊም እኮ ግራ የሚገቡኝ የሚወራውን ነገር ትተው የማይወራው ነገር ላይ ሲገቡ፣ አሁን ለምሳሌ ምን ይላሉ መሰለህ? በእስልምና አስገድ ከእስልምና የወጣ ወጥቶ ይገደላል ሲባል አምላክ እኮ ሰዎችን ይገላል እንዴ? አምላክ ሰዎችን እንደሚገል እኮ ሞት እኮ በእግዚአብሔር እጅ እንደሆነ ሁላችንም እናውቃለን። የጠየቅነው ከእምነቱ የወጣ ይገደላል። ግን ለዚህኛው መልስ ስለማይሆን ያወጡትና ሌላ ሀሳብ ያነሳል። እኛ ያልነው አንድ ሰው ይህንን ካልተከተል ገሃነም ትገባለህ፣ እርግማን ያጋጥመሃል፣ ይህን ካላደረግ ይህን ትላለህ ብሎ መስበክና አምላክ ፊት አጥፋቸው ብሎ መጸለይ ሁለቱ ይለያል። እኛ አምላክ ፊት አጥፋቸው ብሎ ይጸለያሉ ነው ጥያቄ ያነሳ ነው እንጂ ይሰበካሉ አይደለም። ያማ እኮ ሌላ አሁን ለምሳሌ ሙስሊም በእስልምና ያልተከተለ ገሃነም ይገባል ብሎ ያስተምራሉ። አሁን ለምሳሌ እኛ እርግማን ብለን አልጠራንም። ለምሳሌ እስልምና ተከተለ ይደርስበታል፣ ደግሞ እስልምና ያልተከተለ ይደርስበታል ብሎ ያስተምራል። ይሄ ትምህርት ነው፣ ስብከት ነው። ግን ክርስቲያኖችና አይሁዶችን አላህ ያጥፋቸው አጥፋቸው ብሎ ወደ ላይ ጸሎት ማለት ጳውሎስ ራሱንም ጨምሮ ከዚህ ወንጌል የተለየ ወንጌል ከሰበክን እርግማን ይደርስብናል፣ የተረገምን ነው የምንሆነው፣ እርግማን ይደርስብን ነው እያለ ያለው እንጂ ወደዛ ቆሞ እርገማቸው በቃ አጥፋቸው እያለ አይደለም። ስብከት ነው እየሰበከ ያለው። ስብከትና ጸሎት በደንብ እንኳ ለዩ የማይገናኝ ነገር። አይ ሙስሊም፣ አይ ሙስሊም፣ እኔ እኮ ግራ ማለት ትምህርቱን ስለማትማሩት እስልምናውንም ስለማይማሩት ተንትነው ስለማያውቁ ስለምን እየተወራ እንደሆነ አንዳንዱ ነገር አያውቁት። በእስልምና እርግማን፣ በእስልምና ስብከት፣ በእስልምና እንደዚህ እንደዚህ ብለው ከፍለው በደንብ ተንትነው አያውቁ። ስለዚህ የሆነ ነገር ስታወራቸው ይደበላልቁታል። እኛ ስለ ስብከት አላወራ። ስብከትማ እኮ ገሃነም ትገባለህ ያለ እንኳን መረገም ቀርቶ ገሃነም ትገባለህ ይላል እኮ ስብከት። እኛ እያልን ያለነው ስለ እርግማን። ለማንኛውም ጌታ ኢየሱስ ይባርካችሁ፣ ተባረኩ። መልካም ጊዜ ይሆንላችሁ። እንወዳችኋለን። ይሄ ነው። ጌታ ኢየሱስ ይባርካችሁ። መልካም ጊዜ ይሆንላችሁ። ተባረኩ። እዚህ ጋር ቃል የገባችሁትም አስገቡ። ተባረኩ።